በተጠናቀቀው 2014 ኢትዮጵያ መልከ ብዙ ስንክሳሮችን በብርቱ የተሻገረችበት ዓመት ሆኖ አልፏል። በ2014 ኢትዮጵያ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ካስመዘገበቻቸው አመርቂ ውጤቶች መካከል ዘመን አዝማናት የተሻገሩ የልዩነት ትርክቶችን መቋጫ ለማበጀት ሀገራዊ የምክክር ኮሚሽን ማቋቋሟ ትልቅ እምርታ ተደርጎ ነው የሚወሰደው። የሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1265/2014 ዓመተ ምህረት ያቋቋመው ሀገራዊ የምክክር ኮሚሽን መሰረታዊ በሆኑ አገራዊ ጉዳዮች ላይ ለተፈጠሩ ልዩነቶች ምክንያቶችን በመለየት ገለልተኛ ናቸው ተብለው በተሾሙ 11 ሰዎች እየተመራ ጉዳዮቹ ላይ ውይይት እንዲካሄድባቸው ያደርጋል። በዚህም መተማመን የሰፈነበት ልዩነትና አለመግባባቶችን ለማርገብና ለመፍታት ሰፋፊ ሀገራዊ የሕዝብ ምክክሮች አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ ሆኖ በመገኘቱ ነው ኮሚሽኑ ሊቋቋም የቻለው።
ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር፣ በመደማመጥና በመመካከር መፍታት ሲቻል ብቻ ነው።
ሁሉም ሰው አሸናፊ የሚሆንበትን ሁኔታ ለማምጣትና ችግሮች በነፍጥ ለመፍታት ከመጣር ይልቅ በንግግር ብቻ ለመፍታት ወደ ጠረጴዛ እንዲመጡ የምክክር ኮሚሽኑ ትኩረት የሚሰጥባቸው እንደሆነም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
የሰሜናዊው የሀገራችን ሰቆቃ የሃይማኖት መሪዎች፣ የሀገር ሽማግሌዎችና እናቶች በወቅቱ ተደምጠው ቢሆን ኖሮ አሁን ሙሾ ባላወረድን ነበር። በየትኛውም ወገን የሚጠፋ የወጣት ህይወት የራሳቸውን ልጅ ያጡ ያህል የእናቶችን ልብ ያማል። ኢትዮጵያ ለሁላችንም እኩል ናት። እኩል መሆን፣ እኩል እናት መሆን መቻል አለባት። ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል።
ለሀገራዊ ምክክሩ ስኬታማነት መላው ኢትዮጵያውያን ኮሚሽኑ በመተባበርና በማገዝ እያሳዩት ያለው መልካም ስራ አጠናክረው እንዲቀጥሉም ይፈለጋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2015 በጀት ዓመት 60% ተልዕኮውን እንደሚፈጽምም ይጠበቃል። በተለያዩ የሀገሪቱ ክፍል የሚሰማውን ጥቃት፣ የግጭትና ጦርነት ዜና ህብረተሰቡን የደህንነትና የጸጥታ ስጋት ላይ እንደጣለው የሚናገሩ የተለያዩ የህብረተሰብ ክፍሎች በበኩላቸው ለዚህ መፍትሄ ያመጣል በሚል በቅርቡ የተቋቋመው ብሔራዊ ምክክር ኮሚሽን ላይ ትልቅ ተስፋ መሰነቃቸውን ለጣቢያችን ገልጸዋል።
ኮሚሽኑ እኔ በጣም ተስፋ አደርጋለሁኝ። ያው ትልቁ ነገር በመነጋገር የማይፈታ ጉዳይ የለም። ሀሳቦችን ጠረጴዛ ላይ ማምጣት ያስፈልጋል። ስንጋጭ በ idea ነው የምንጋጨው፣ ስንስማማም idea ያስማማናል ማለት ነው። ስለዚህ ማንኛውም ሰው idea ዎች ሊኖሩት ይችላሉ። Idea ው ግን አሸናፊ ሆኖ መውጣት መግባት መገኘት መቻል አለበት። ስለዚህ አሸናፊ ሆኖ እንዲወጣ ጠረጴዛ ላይ እንዲመጣ መምጣት አለበት። ብቸኛውን መንገድ ያ ነው ብዬ አስባለሁ። ስለዚህ በጣም መነጋገር ያስፈልጋል።
እንግዲህ የምክክር ኮሚሽኑን ያው በሚዲያ እንደምናየው ያው ጠንካራ ጠንካራ ሀሳቦችን፣ ጠንካራ ጠንካራና ጥሩ ገንቢ የሆኑ ሀገሪቱን ወደ ተሻለ ደረጃ ሊያደርሱ የሚችሉ ውይይቶችን እያየን ነው። እነዛ ውይይቶች ደግሞ ዳር ድረስ ወደ ዞን፣ ወደ ቀበሌ፣ ወደ ወረዳ ወርደው ሁሉም ማህበረሰብ ከተሳተፈባቸው የሀገራችን ችግር ይፈታል ብዬ አስባለሁ።
እኔ በግሌ ያው ኮሚሽኑ ከተቋቋመ ጊዜ ጀምሮ ብዙ ዋጋ ከፍሏል፣ ብዙ ስራዎች ሰርቷል። ስለዚህ በቀጣይም በ2015 ይሄ በሀገራችን ሸኔም ህወሓትም ጨምሮ ወደ መስማማቱ ይመጣሉ ብዬ ተስፋ አደርጋለሁ በግሌ።
የኢትዮጵያን ሉዓላዊነት በጽኑ መሰረት ላይ ለማቆም የትኛውም አይነት መስዋዕትነት መወጣት ከሁሉም ዜጋ ይጠበቃልም ብለዋል።
ኢትዮጵያን ከብተና ለማዳን ትዊተር ገጽ በመክፈት፣ በተለያዩ ፔጆች፣ የተለያዩ ሚዲያ በመጠቀም እነዚህ ታሪካዊ የሆኑ ጠላቶችን የማውገዝ ስራ መስራት መቻል አለበት። የኢትዮጵያ ዲያስፖራም፣ ሌሎች ኢትዮጵያውያን ውጭም ያሉት ሀገር ውስጥም ያሉ ሁሉም አካል በመሳተፍ፣ ወጣቱም፣ ሴቱም፣ ወንዱም፣ አርሶ አደሩም ጨምሮ፣ መንግስት ሰራተኛ ምሁራኑን ጨምሮ ሁሉ ሰው በመሳተፍ ይሄን ለአንድና ለመጨረሻ የሚደረገው ጦርነት ላይ ሁሉም አካል መሳተፍ መቻል አለበት።
በየትኛውም ቅኝ ጊዜ ውስጥ ሳንገባ የኖርን ሀገር ነን። ይሄን ያሳለፉት ደግሞ የቀደምት አባቶቻችን ናቸው። እኛን የወለዱ አባቶች፣ የኛ አያቶች፣ ቅድመ አያቶች ወዘተ የምንላቸው እነዚህን አሻግረውናል። ይሄን የማስጠበቅ ግዴታ አለብኝ።